ግደይኝ።
ዞር በይልኝ። በእናትነት ማጸንሻለሁ። ዞር በይልኝ። የእሱን ቁጭት አንቺ ላይ ያደረገው እንደዛ ደፍሮ አብረን ተኝተን ምን ብለን ያ ጉዳይ ሲፈጸም እንዳታወጫት ማለት ሞት አንድ ጥሩ መሞት ትልቅ ነገር አለ።
እስኪ ተረጋጊ።
ሞት ትልቅ ጽዋ አለው። ግን ያልሞትኩ በድን ሆኛለሁ። ሰለሞን እኔ ብዙም ታሪክ ሰርቶኛል። እሷን ነው የምጠረጥር ማለት ውስጠ ሚስጥሩን የምታውቅ እሷ ናት።
ለምን አልሽ?
ስለዚህ ልጄ ወለ እሱ ሰታ እሷ በደስ እንዴት ልበልሽ ቃልም ጠፋብኝ። በደስታ ትኖር ይሆናል። እሱን ትሰራ ነበር ዘነበች እና እኔ እንደ እህቴ ጓደኛዬ ነው ማያት እና በዛ በጨ እንዳትናገሪ ባለኝ ሰዓት ደግሞ ይገለኛል ብዬ የአባቴን አንድ ሽጉጥ ብቻ ወትፌ ጠፋሁ እልሻለሁ።
ያው እንግዲህ እኔ ወደ አንቺ ያመጣኝ ጉዳይ አንድ የሆነ ታሪክ እየቀረጽኩ ነበር እና ያ ታሪክ ደግሞ ሄዶ ሄዶ ወደ አንቺ ያመጣኝ እና አቶ ሰለሞንን ታውቂያቸዋለሽ?
ምን እያልሽ ነው? ማን ነው ሰለሞን?
ያው እንግዲህ ከእሱ ጋር በተያያዘ ታሪክ ነው ወደ አንቺ የመጣሁት።
ምንድን ነው ታሪኩ? ሰለሞን ብለሽ ትገቢያለሽ እንዴ? ምን ብሎ ላከሽ ሰለሞን?
ኧረ ተረጋጊማ፣ ተረጋጊ እሺ።
ሰለሞንን አውቀዋለሁ። መረጋጋት የለብኝም። ምን ይዘሽ መጣሽ ሰለሞንን?
እንዲህ ምን ነው ችግር አለ እንዴ እማዬ? ያላወኩት ችግር አለ?
አይ ተይ ልጄ፣ በቃሽ በቃሽ።
ምን አለ?
ሰለሞን የሚባል ስም አትጥሪብኝ። እንደውም በቃ አትጥሪብኝ።
ለምን
ዘመኔን የበላ እኔን እንዲህ አድርጎ ቁጭ አደረገኝ ሰለሞን ነው። ስለዚህ አትጥሪብኝ፣ በሱ በኩል አትምጭብኝ። በቃ
አልገባኝም። ለምን እንደዛ ትያለሽ?
ተይኝ ልጄ ተይኝ፣
እኔ እኮ ስላልገባኝ ነው።
አትጥሪብኝ። ሌላ ሰለሞን ካለሽ ልታዋሪኝ ትችያለሽ። አትጥሪብኝ እሱን ዳግም አታሳመሚ።
አልገባኝም። ቆይ ከአቶ ሰለሞን ጋር ምን ተፈጥሮ ነውማ?
ከአቶ ሰለሞን ጋር ከባድ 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 ችግር አለ። ከባድ ችግር በቃ ሊቀረፍ የማይችል። ተይ ልጄ ተይኝ። እግረ ቢስ ሆኜ ቁጭ ብል እኔ አውቃለሁ።
እኔ እኮ ስላልገባኝ ነው። አስደነገጥሽኝ እንዴ። እሺ ወይዘሮ ዘነበችንስ?
ልጄ ዛሬ ማላከሽ እሷንም አውቃታለሁ። ምን ልትይ ነው?
እኔ እኮ ምንም ልልሽ አይደለም።
እኮ አውቃቸዋለሁ ሁለቱንም። አንቺ ምን ልታረጊ መጣሽ እንዴ?
ኧረ ተረጋጊ እንዴ፣ ተረጋጊ።
አልረጋጋም። ምን ልታረጊ መጣሽ? አልሞትኩም እኮ አለሁ፣ በህይወት አለሁ። ምን ፈለግሽ?
ምንም አልፈለኩም።
ምን ደግሞ እሷ እንዳለ ጨርሷ ተብለሽ መተሽ ነው? ምን ፈለግሽ?
ማንን ነው የምጨርሰው? እኔ እኮ አልገባኝም።
እኔን እዚህ ጋር የተቀመጥኩትን በሽተኛዋን paralyzed ልጨርሽ ነው?
ለምን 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 እኮ ለምንድን ነው እንደዛ የምትይኝ እንዴ?
አልሞትኩም አለሁ።
ካሜራ ይዤ መጥቼ ነው እንዴ የምገልሽ እኔ?
አይ ምን አውቃለሁ፣ አሰባስበሽ ጨርሻት ተብለሽ ተልከሽ እንደሆነ ጨርሽኝ።
ማን ነው የሚለኝ? እሺ
ሰለሞን ታያለሽ፣ ዘነበች ታያለሽ፣ ጨርሱኝ። ይኸው አለሁ፣ ጨርሽኝ። ተልከሽ ከሆነ ጨርሽኝ በቃ።
ኧረ እኔ ማንም አላከኝም እናቴ፣ አዳምጪኝ እንዴ አዳምጪኝ እንጂ።
የማዳምጥበትን አቅሜን ጨርሻለሁ ልጄ፣ ጨርሻለሁ።
አይደለም ቆይ ምን ተፈጥሮ ነው? የተፈጠረ ነገር ካለ እስኪ ንገሪኝ። የሁለቱን ስም ሳነሳብሽ እኮ በጣም ነው የተናደድሽብኝ።
ሁለቱንም አልፈልጋቸው ገዳዮቼ ስለሆኑ ነው። በቃ ንገርሽ፣ የእኔ ገዳዮች ናቸው። በቃ የቁሙት ሆኜ እዚህ ጋር ቁጭ ብዬ አገኘሽ። ስንት ምሰራ ሴት በማላውቀው መንገድ ይኸው ቁጭ አድርጎኛል። ሰለሞን ትይኛለሽ እንዴ? በጠዋቱ መታ ደግሞ ሰላምሽን ያጥፋው።
አይደለም እኔ እኮ ሰለሞንን በሌላ ታሪክ ነው የማውቀው።
አሁን ተይም ብዬሻለሁ። በቃ ተይኝ፣ አታንሽብኝ፣ አታንሽብኝ። እንደተከበርሽ ትወጫለሽ ውጭ ከቤቴ በቃ። አንቺ
ቆይ እኔ ምን አደረግኩኝ? እንግዳ በሀገርሽ መጥቶ እንደዚህ ነው እንዴ የምታባርሪው? እንዴ እንግዳ እኮ ነኝ እኔ።
እንግዳ ባገሬ ልጄ ግቡ ይባላል። ቤቴ እግዚአብሔር ነው። ግን ሰለሞንን ጠላቴን ጠራሽብኝ። የኔ ጠላት ሰለሞን ነው። ገባሽ? የልጅነት ዘመኔን የበላ ወጣትነቴን የበላ። ስለዚህ አታንሽብኝ። አሁን በቃ በቃኝ፣ አታንሽብኝ።
እሺ በቃ ተረጋጊ።
ተይኝ፣ እዚሁ ደሃ ቤቴ ልቀመጥ እና ልጨርሽ መጣሽ፣ ልጨርሰኝ መጣ።
እሺ ኧረ እኔ ቆይ እስኪ ተረጋጊ። ማንም ይጨርስሽ? ምንድን ነው ስለምን መጨረስ ነው የምታወሪው?
ስለ መግደል መገደል ነው የቀረኝ። በቃ ትንፋሼ ማቋረጥ እንጂ አለሁ እስካሁን።
እኮ እኔ እኮ አልገባኝም። ማነው ሊገልሽ የሞከረውስ? ማነው የሚገልሽስ? ማነው የሚጨርስሽስ?
ውጭልኝ!
እንዴ እኔ ታሪኩን ካልነገርሽኝ እኔ ደግሞ አልወጣም
የኔ ልጅ ውጭልኝ ብያለሁ። ውጭልኝ፣ ትሰሚያለሽ?
አልወጣም አልወጣም
ውጭልኝ። በሀገሬ ላይ በመንደሬ ላይ በቤቴ ላይ መጥተሽ የምትጠይቂኝ ጥያቄ ልክ አይደለም።
እኮ አልወጣም።
ሰለሞን ግዳያት ብሎሽ ነው አይደለም?
የምን ግዳያት ነው የምታወሪው?
አንድ በሽተኛ አለች ግጨርሽልኝና እኔ ካልሽ ተናገሪ፣ በቃ ተናገሪ።
ማንም ይኸውልሽ አሁን አትጫጫሂኝ።
ግደይኝ፣ አልፈራም። ግደይኝ። ምንድን ነው አትጫጫኝ ማለት?
ስለዚህ ታሪኩን ንገሪ።
ሰው እኮ ምን ብዬ ልንገርሽ?
ማትነግሪኝ ከሆነ ደግሞ እኔም አልወጣም። በቃ በቃ የተፈጠረውን ነገር ንገሪኝ።
ምን ብዬ ልንገርሽ? ምንም ልነግርሽ አልችልም።
የእነሱ ስም ስጠራብሽ እንደዚህ ያደረገሽ ነገር ምንድን ነው
እንዴት አያመኝ? እንዴት አያምም? አንድ እሰራለሁ ብላ የተነሳች ሴት ኩልሽት ብላ ቁጭ ስትል እግሯ ተሰባብሮ እንዴት ለአንቺ ምን ብዬ አልነግርሽም።
እኮ ንገሪኝ፣ ንገሪኝ ታሪኩን። አዎ
አዎ ከእሷ አጣሪና እኔ ብሎሽ ነው። በቃ አጣሪና እኔ ብሎሽ ከሆነ ንገሪ።
በቃ ካልነገርሽ
ከሱ ልታጣሪ ነው የመጣሽ።
እኔም አልወጣም።
በቃ ውጭልኝ፣ ውጭልኝ፣ በህግ አምላክ ውጭልኝ፣ ውጭልኝ።
እኔ ለማንም ላጣራ አልመጣሁም። አልወጣም፣ በእውነት አልወጣም።
በቃ ጥሩ ሰሪ ጥሩ ነገር ያደረገ ሰው ስም ይዘሽልኝ አልመጣሽም።
በቃ አልወጣም። እኔ
ገዳይን ነው ይዘሽልኝ የመጣሽው።
እኮ ንገሪኝ፣
በቃሽ፣ በቃሽ፣ አታሳምሚ፣ ልቤን ያመኛል።
ንገሪኝ፣ ያለበለዚያ አልወጣም።
እኔ አልነግርሽም፣ አልነግርሽም።
በቃ እኔም አልወጣም፣
ውጭልኝ በህግ አምላክ።
አልወጣም።
ዘነበችንም ሰለሞንንም የምታውቂ ሴት እኔ ቤት በጠዋቱ የመጣሽ ልትጨርሽኝ ነው የመጣሽ። ልገልኝ ልገልኝ፣ ገባሽ?
ወይ ጉዴ!
ግዳያት ተብለሽ ነው። ውጭልኝ፣
ይኸውልሽ አሁን መጫጫሁ ትርጉም የለውም።
ውጭልኝ፣
ይሄን ሁላ ሰዓት የተጫጫህን
ገመድሽን ይዘሽ ውጭልኝ። በህግ አምላክ አታጩሂኝ። በቃ ደሃ ቤቴ ልቀመጥ።
ይኸውልሽ አሁን እኮ አዳምጪኛ፣ አዳምጪኝ። እስካሁን አንቺ አወራሽ አይደል? እስካሁን መጫጫኋችን ትርጉም የለውም። አንቺ ታሪኩ ማትነግሪኝ ከሆነ ከአዲስ አበባ እዚህ ድረስ መጥቼ አልወጣም።
ምን ብዬ ምን ሰለሞን ዘርፋኝ ጠፋች አለች ወይ ምን አድርጋሽ ነው? አንዲት ቆማጣ ሴት አለች፣ ሂጂና ምን ላይ ደርሳለች አለች። ተናገሪ አንቺ ንገሪኝ በይ ያለሽን በቃ ታዲያ በቃ እሱን አታንቺብኝ፣ ውጭልኝ፣ በህግ አምላክ ውጭ።
እኔ ምንም አላለኝም። እኔ እኮ አንቺን ፍለጋ ነው የመጣሁትኝ። አልወጣም እኮ
የእነሱን ስም እየጠራች ደግሞ ጋዜጠኛ ነኝ ትለኛለች እንዴ?
አንቺ
ተላላኪ ነኝ አትይም? የሰለሞን ተላላኪ ነኝ በብር ገዝቶኝ ነው።
እስኪ አዳምጪኝ፣ አትጩሂ።
ዝም በይ፣ እሱ ገዝቶ የመጣው በይ።
እኔ ማንም አይገዛኝም።
ደግሞ በእጄ በቀዬ በደጄ በሀገሬ ውጭልኝ በህግ አምላክ።
ማንም ወይ ጉዴ! አታስወሪም እኮ ሰውን።
ኡፍ
ይኸውልሽ እኔ ማንም አይገዛኝም። ማንም
እንኳን እግሬ አይምሮዬም ሊበላሽ ብሏል። ስለዚህ ውጭልኝ፣ የእሱ ታሪክ አይምሮ ያበላሻል። ውጭልኝ፣ በህግ አምላክ ውጭልኝ፣ በህግ አምላክ ውጭልኝ፣ ውጭልኝ፣
ይኸውልሽ አንቺ ካልነገርሽኝ እኔም አልወጣም፣ አልወጣም፣ በቃ
ውጭልኝ ብዬሻለሁ።
አልወጣም፣ አልወጣም።
በህግ አምላክ ውጭልኝ፣ ውጭልኝ፣ ከዚህ ቤት ውጭልኝ። የእኔ ቤት ነው አልኩሽ። ድሀ ቤት ልቀመጥ።
አንቺ ደግሞ ትነግሪኛለሽ፣ እኔም አልወጣም።
ውጭልኝ፣ ታይ ውጭልኝ ብዬሻለሁ።
አለቀ። አልወጣም በቃ። እንዴ አትጩሂ፣
አዛለች ቆማጣ ናት ግዳያት ብሎሽ ነው እንዴ? ውጭልኝ፣ ውጭልኝ፣ ውጭልኝ ብዬሻለሁ።
በኢየሱስ ስም ምንድን ነው?
እደፋሻለሁ፣ እደፋሻለሁ። እኔ እንደ ደፋ ደፋሻለሁ፣ እደፋሻለሁ።
ይኸውልሽ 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 ይኸውልሽ
ዞር በይ ከፊቴ፣ ዞር በይ ከፊቴ።
ተረጋጉ።
ተረጋጊ።
ዞር ልረጋጋ አልችልም። ዞር በይልኝ፣ ዞር በይልኝ።
ምን ተኩሰሽ ልትገዪ ነው?
አረገዋለሁ፣ አረገዋለሁ።
ግደይኝ በቃ ይኸው ይኸው ግደይኝ፣ ይኸው ግደይኝ አልኩሽ።
የሰለሞን ሰበብ እንዳትሆኝ። እገልሻለሁ፣ እገልሻለሁ።
ግደይኝ። ግን ይኸውልሽ ካሜራውን አይተሻል አይደለ? ህዝብ እያየሽ ነው አንቺን።
ህዝብ አልፈራም፣ ህዝብ አልፈራም።
ኧረ አትፈሪ። ስለዚህ አንቺም ተኩሹ ተኩሹ።
ዞር በይልኝ። እገልሻለሁ፣ እገልሻለሁ፣ እልሻለሁ።
በቃ ሀቅ ከሌለኝ ግደይኝ አልኩሽ። ግደይኝ፣ ተኩሺ ተኩሹ።
አልተውሽም። እኔን እንዳለ እተኩሰዋለሁ፣ እለቅብሻለሁ።
በቃ አታስፈራሪኝ።
ዞር በይ ከፊቴ፣ እለቅብሻለሁ።
ይኸውልሽ አንድ ስህተት እንዳትሰሪ።
እሰራለሁ። በቃ ህይወቴን አልፈልጋትም።
ምትሰሪ ከሆነ ግደይኝ አልኩሽ እኮ።
የኔ ህይወት ተበላሽቶ የአንቺ ወጣትነት እንዳይበላሽ እንዳይበላሽ። ዞር በይ ከፊቴ፣
በቃ እኔም አልፈራም።
ወይ ቤዚ ዞር በይላት፣ ቤዚ ዞር
ዞር በይ ከፊቴ
ለምንድን ነው ዞር የምለው?
በይላት።
እልሻለሁ።
ካሜራው እዚህ ነው። ቤዚ
ወጣትነትሽ እንዳይበላሽ፣ ወጣትነትሽ እንዳይበላሽ።
አይደለም ቤካ ምን ሆነህ ነው እንዴ?
ዞር በይ።
ይኸውልሽ እኔ ግደይኝ አልኩሽ እኮ ፈቀድኩልሽ።
ወጣትነትሽን አበላሸዋለሁ። እንደተበላሸው እገልሻለሁ፣ እገልሻለሁ፣ እገልሻለሁ።
ሳቢው በቃ ሳቢው፣ ግደይኝ።
ዞር በይልኝ። በእናትነት ማጸንሻለሁ። ዞር በይልኝ። የእሱን ቁጭት አንቺ ላይ ያደረገው።
እስኪ ተረጋጊ፣ ተረጋጊና እናውራ።
ዞር በይልኝ ብያለሁ። እገልሻለሁ። ዞር በይ፣ ዞር በይ።
ተኩሹ በቃ ተኩሹ።
ተኩሸዋለሁ። ዞር በይ፣ ዞር በይ፣ ዞር በይልኝ።
እንዴ
በእናትነት እጠይቅሻለሁ። ዞር በይልኝ።
ይኸውልሽ
ወጣትነትሽ እንዳይበላሽ፣ ወጣትነትሽ እንዳይበላሽ።
እሺ ሰማሁሽ እኮ።
ዞር በይ፣ ዞር በይ። በቃ እለዋለሁ። ዞር በይ፣ ዞር በይልኝ።
ወይኔ ኧረ ቤካ የሆነ ነገር አድርግልኝ።
አልተቆመጥኩም። እጄም ይሰራል፣ እጄም ይሰራል። ነይ፣ ነይ ያዥኝ፣
ተረጋግተው አውሩ፣ ተረጋግተው አውሩ።
ምን
ነይ ያዥኝ፣
እዚህ ጋር ተረጋግተው አውሩ።
አትሰማኝም እኮ።
ነይ ያዥኝ፣ ነይ ያዥኝ። ወንድ ነሽ። ነይ እጄን ያዣት፣ ነይ ያዣት፣ እጄን
ወይ ቤዚ በቃ ነይ ቤዚ፣
የት ነው? እሺ
ነይ ያዣት። ህዝብ አልፈራም። ነይ እጄን፣ ነይ ድረሽ እዚህ ጋር አትበላሽ።
ቤካ እንደዚህ እኮ ምን ሆነህ ነው?
ነይ ውጭ። እኔ እንደተበላሹ አትበላሽ።
ተረጋጉ፣ ተረጋጉና ያለውን ነገር አውሩ።
አልረጋጋም። ተረጋጊ አትበሉኝ፣ አትበሉኝ፣ ሁላችሁም አትበሉኝ፣ አትበሉኝ። እኔ ብሶት አለኝ።
ይኸውልሽ እኔ አንቺን ለመግደል አልመጣሁም።
ዞር በይ። አዎ ዞር በይ። ከኔ ራቂ፣ ከኔ ራቂ።
አንቺን ለመግደል አልመጣሁም። አንቺን ለመግደል አልመጣሁም።
ምን አልሽ?
ይኸውልሽ አንቺን ለመግደል ብመጣ እኔም እንዳንቺ ሽጉጥ ይዤ መምጣት እችላለሁ።
እሺ ዞር በይ፣ አትጠጊኝ፣ ራቅ ብለሽ አውሪኝ።
ስለዚህ ይኸውልሽ ረጋ በይ።
አትጠጊኝ። እሺ እሺ እሺ፣ ምንድን ነው የምትይኝ?
ሲቀጥል ደግሞ ካሜራ አለ። ካሜራ ባለበት አንቺን ለመግደል ለምን እመጣለሁ?
ራቅ በይ፣ ከኔ ራቅ በይ እና አውሪኝ።
እሺ እኔ እርቃለሁ እርቃለሁ፣ ግን ቀስ ብለሽ ቁጭ ብለሽ ተረጋግተን እናውራ።
እሺ እስቲ ላስታምሽ። እሺ እሺ፣ ቁጭ በይ እና አየሽኝ፣ ስንት ዓመቴ ከተቀመጥኩ ስንት ዓመት አልቆምኩም እኮ።
እሺ በቃ መሳሪያሽን ዝቅ አድርጊ እንዴ።
አዎ ወጣትነትንም እኮ እኔም ሄጃበታለሁ። እንዳንቺ ወደኋላ ወደፊት እል ነበር። ምን ታደርጊዋለሽ?
ይኸውልሽ እኔ አሁን አንቺ
ይሰራል፣ ወገቤም እጄም ይሰራል። እሰራልሻለሁ። ግን ልስማሽ፣ እንደ ልጅነትሽ ላዳምጥሽ ላዳምጥሽ።
እሺ እሱ እኮ ገባኝ ገባኝ። ይኸውልሽ እኔ አንቺን ለመግደል በፍጹም አልመጣሁም። አንቺን ለመግደል በመጣ እኔም እንዳንቺ ተዘጋጅቼ እኮ መጠበቅ እችላለሁ አይደል እንዴ? አንቺ እኔ እንደምመጣ አውቀሽ ነው እንዴ ይሄን አዘጋጅተሽ ጠበቅሽኝ? ለምንድን ነው የምታለቅሺው? እሺ
ተይኝ እሺ፣ እስቲ ጨርሺው እስቲ።
ለምንድን ነው የምታለቅሺው? እያለቀሽ ደግሞ እንዴት ነው የምቀርጸው?
ታሪኬ እያሳዘነኝ ነው።
አይዞሽ፣ ወይ በእመቤቴ አታልቅሽ።
ታሪኬ ያሳዝነኛል።
እሺ አታልቅሽ። እሺ
እኔም እንዳንቺ ወጣት ነበርኩ። ወጣት አንቺን ማበላሸት አልፈልግም፣ ግን ልሆን እንዳበላሸሽ ያደርገኛል። እሱ ልኮሽ ከሆነ ግን እንዳበላሸሽ አይምሮዬ ፈቃደኛ ሆኗል። አሁንም በቃ እስቲ በይኝ፣ ምንድን ነው የምትይኝ?
ምን ተፈጥሮ ነው? እስኪ የተፈጠረውን ነገር ስም ንገሪኝ።
ላዳምጥሽ፣ እሺ ላዳምጥሽ፣ ላዳምጥሽ።
እሺ ረጋ በያ።
እሺ
ምን ተፈጥሮ ነው? ምንድን ነው የተፈጠረው ነገር? በወቅቱ ምን ነበር?
ስለ እሷ አጫውቺኝ ነው የምትይኝ?
አዎ እስኪ አጫውችኝ አንቺ።
እሷ አላከሽም?
በእውነት አላከኝም እኔ።
በገንዘብ እንትን ላለሽም?
ኧረ በስመ አብ እንዴ! ይኸውልሽ እኔ ከመፍትሄ YouTube channel ነው የመጣሁትኝ። እኔ ስራዬ ችግር የደረሰባቸው መፍትሄ ለሚያስፈልጋቸው ሰዎች መፍትሄ መፈለግ ነው ስራዬ።
ልጄ እውነት ነው።
በእውነት እውነቴን ነው። በእውነት እውነቴን ነው አልኩሽማ፣ እመኚኝ። ሰለሞን ቢልከኝ እኔ አንቺን ለመግደል እንዴት እመጣለሁ?
የሰለሞን ታሪክ እጅግ በጣም ረጅም ነው ልጄ። ጊዜ ካለሽ እና ሰዓት ካለሽ ብታዳምጭም እኔም አይምሮዬ ነፃ ይሆንልኛል።
አዎ ደግሞ
የማወራው ማግኘት አላውቅም።
የሰው ልጅ ካላወራ የበሽታ መድኃኒት አይገኝለትም።
የሚናገሩብኝ ይመስለኝ ነበር።
ኧረ በፍፁም።
በጣም ከፍተኛ ታሪክ አለኝ። ቁጭ ብዬ ብታየኝ የቁሙት ነኝ። ራሴ እንደ ቁሙት ነው የምገምተው። ግን ህይወት በገዛ እጇ አትጠፋም ልጄ።
ምንድን ነው እስኪ የተፈጠረው ነገር የነበረው ነገር ምንድን ነው?
ልጄ እንዳነሳሁት እገልሽ ነበር፣ ግን የወለደ አንጀት ውስጤ ታምሶብኛል። ለዛም ነው የተውኩት እንጂ የሰው ብዛት አያስፈራኝም። ይሄ የሰው ብዛት ለእኔ አልደረሰም። ልጄ ለእኔ ደርሰሽ እንደሆነ አውራሻለሁ። የምታዳምጭኝ ጆሮ ካለሽ እነግርሻለሁ ታሪክ። ሞት አንድ ጥሩ መሞት ትልቅ ነገር አለ። ሞት ትልቅ ጽዋ አለው። ግን እኔ ያልሞትኩ በድን ሆኛለሁ። ሰለሞን እኔ ብዙ ታሪክ ሰርቶኛል። ላውራሽ ከመጀመሪያው
ደስ እንዳለሽ።
ተስፋ ትሰጭኛለሽ?
ኧረ እግዚአብሔር አዋቂ ነው።
እኔን የማዳን አቅሙ አለሽ? አይምሮዬን ሌላው ይቅር፣ አይምሮዬን የማዳን
ኧረ በጣም አድንሻለሁ እንዴ! መፍትሄ ካለው ምንም ነገር አደርጋለሁ እኔ። እንዴ ከዛ እዚህ ድረስስ መጥቼ የለ እንዴ?
እንኳን ደህና መጣሽ። እግዚአብሔር ለእኔ ይሆናል በዚህ ጠዋት የመጣሽልኝ። ይቅርታ በጣም ብዙ ብሶት ስላለኝ ነው።
ችግር የለውም ችግር የለውም። ይገባኛል።
የሰለሞን ታሪክ የሚጀምረው ከመጀመሪያው ልንገርሽ ነው።
አዎ
ላይ ላውን ላውራሽ።
ኧረ በደንብ አድርገሽ አውሪ፣ አዳምጥሻለሁ።
ሰለሞን ገና ከልጅነት ያውቀዋለሁ። ሰለሞን ማለት ትልቅ ሰው ነው። ከአባቴ ጋር የሚሰራ ሰው ነበር። አባቴ እጅግ በእንክብካቤ ደስ በሚል ሁኔታ አሳድጎኛል እና ትልቅ እንክብካቤ ነበር። ሰለሞንም እዛ ቤት ያገለግል ነበር። ያገለግላል ስልሽ ይሰራ ነበርና
ምንድን ነው የአባትሽ ስራ ምን ነበር?
የአባቴ ስራ ከበድ ይላል። በአንድ ትልቅ ግቢ ውስጥ አለ። እዛ ግቢ ውስጥ እንዴት ልበልሽ፣ ወጣት ነሽ አንቺ፣ ወይ ትረጅኛለሽ ወይ አትረጅኝም። ያው የድሮ ሰዎች በዚህ በአምልኮ መንገድ ይሰራሉ። አባቴም በዛ ስራ ላይ ነበር።
እና
አሁን ይኸውልሽ ግልጽ እናድርገውና አምልኮ በጣም ብዙ አይነት አለ። ሰው የትኛው ነው?
አምልኮ ስልሽ እንዴት ልበልሽ፣ በሌላ አጠራሩ ጠንቋይ። አዎ ጠንቋይ አዋቂ ይባላል ደግሞ አዋቂም ጠንቋይም አንድ መሰሉኝ እኔ።
Okay።
አባቴ እንደዛ የሚሰራ ነበረ። ብዙ ህዝቦች እዛ ቤት ግቢ ይመጣሉ፣ ብዙ ነገሮች ይደረጋሉ። እዛ ውስጥ ሰለሞን ከአባቴ ጋር አብሮ ነበር። አብሮ ይሄን ነገር ያደርግ ነበር፣ ሁሉን ነገር ያደርግ ነበር። በኋላ ላይ ግን ምን ብዬ ላውራሽ፣ በጣም ቤታችን ብዙ ነገር አለ። በቃ ፌሽታ በልተሽ ጠጥተሽ የማትጠግቢበት ቤት ነው። አባቴ የመጣውን ብሉ የመጣውን ጠጡ የሚል የሚሄድ ነው እና ለቸገረውም ይሰጥ ነበር አውቃለሁ፣ ለታመመው እና በጣም ይከብደኛል።
ተረጋጊ እስኪ።
እና ከዕለታት አንድ ቀን አባቴ ሞተ።
ምን ሆኖ?
ምንም አላውቅም። አባቴ ጤነኛ ጀግና ሰው እንደሆነ አውቃለሁ። ግን ከዕለታት አንድ ቀን አባቴ ባልታወቀ ተብሎ እንዲሁ ሞቶ ቀረ እልሻለሁ። የምሞት ሰው አልነበረም እና በሰዓቱ የነበረው እሱ ስለሆነ ሀብቱ ምኑም ምኑንም እኔ ደግሞ በዛ ሰዓት የደረስኩ ልጅ አልነበርኩ እና እሱ ተቆጣጠረው እና እሱ እንዲያሳድገን ሆነ
እሺ።
እና እያሳደገን በዛ ቤት ውስጥ እኔም አደግኩ እና እዛ ቦታ ላይ ቡና እንድታፈይ ምናምን አለኝ እልሻለሁ። እኔም እንደ አባቴ ስለማየው ያው ቤተሰብ ነው ብዬ እንደምል አንዳንዴ ግን ውስጤ ልንገርሽ፣ አንቺ እንደው ለማንም አልነግርም።
ኧረ በፍጹም አልናገርም።
እና እዛ ቦታ ላይ ቡና አፍሊ ተብዬ እኔ ቡና ፈላ ነበረ። ቡና ስልሽ ይሄ መከደም ምናምን የሚሉት አለ። ልጄ አንቺ አታውቂውም፣ አዎ አታውቂውም፣ ልጅ ነሽ አታውቂውም።
አላውቀውም፣ ግን ያው ብዙ ተበርቶ ሰምቻለሁ።
እዛ ቡና አፈላ ነበረ። ቡና ሳፈላ ያው ሰለሞን እንደ ቤተሰብ ነው ያለውን ንብረት የአባቴን በጣም ብዙ ንብረት ነበረ እና በዛ በሚደረገው በውቃቢው ምናምን ወደ ራሱ ክትት አደረገው አልኩሽ። የመናገር አቅም የለኝም እኔ በዛ ሰዓትና ያንን ነገር እፈራለሁ። በጣም ስለምፈራ የእሱ ተገዢ ሆንኩ እና እዛ ብሬ ስከድ ምን ስል ምን ስል ምን ስል ምን ብዬ ላውራሽ፣ እዚህ ጋር እናቴ የለችም፣ የኔ የምለው ሰው የለም። በቃ እኔን እንደ ሚስትነት መጠቀም ጀመረ እልሻለሁ። በቃ እዚህ ጋር ለማንም እንዳትናገር ይለኛል። ይህን ነገር ለሰው ከተናገርሽ ወደ እኔ የሚመጣ ሰው አይኖርም እና ይሄን ነገር እንዳታወጪ አለ። እና እኔም እሺ ብዬ እየከደምኩኝ ከእሱ ጋራም ይከብዳል ታሪኩ ብቻ።
ተረጋጊ፣ አይዞሽ።
እና ደጃ ላይም ነበር ውጭ እንደወጣ አይፈቅድም። የዛሬ ዓመትም እዚህ ቤት ነኝ፣ ከነገ ወዲያም እዚህ ቤት ነኝ። ዓመትም ሲመጣ እዚሁ እድሜን ፈጀሁት። ወይ አልተማርኩ ቡና በመቀቀል ብቻ እሱ ስሮኜ ያለውን ነገር ለእሱ ከማድረግ በቃ ወጥቼ አላውቅም እልሻለሁ። እና በዛ ላይ ደግሞ እሱ እንደዛ እያደረገኝ አንድ ቀን ጸነስኩ
ከማን የጸነሽው?
ከሱ ከሰለሞን።
እሺ
ሰለሞን ይጥፋ።
ተረጋጊ።
ከሱ ጸንሼ እዛኛ ቤት የምትመጣ ደግሞ አንድ ጓደኛችን ዘነበች የምትባል ነበረች። የኔ ጓደኛ ናት። በጣም እናወራለን። እዛ ቤት ታድራለች። ቤተሰብ ናት። ቤተሰብ ሆናለች። ከእሷ ጋር አብረን እያለን እየኖርን ነው። እዛው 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 በላሽ እዛው ሁሉ ነገር እዛው አልኩሽ። በቃ ደጁን አላውቅም እልሻለሁ። እና እሷ ታውቃለች ይሄን ታሪክ። እሷ ብቻ አንዳንዴ ወደ ደጅ ትወጣለች። እሷ ከደጅ ስለምትመጣ እኔ አይፈቀድልኝም፣ አልወጣም አልወጣም፣ ደጅ ይናፍቀኛል ምን ይላል። ከዛ ከጸነስኩ በኋላ ነገርኩት። ዓይንሽን እንዳላይሽ ነው ያለኝ
ማን ሰለሞን?
ሰለሞን። ይሄን ነገር ብታወጪ ዓይንሽን እንዳላይሽ እያለ ሲለኝ እና ዝም በይ የሚል እና ጊዜ ሲደርስ እኔ ወደ ገጠር ልኬሽ ትወልጃለሽ፣ የእሱ ነው ግን እንዳትዪ አለኝ። በዚህ ሀሳብ ውስጥ እያለሁኝ እች ጓደኛዬ ትመላለሳለች ብዬሻለሁ። ከዛ ቀን ስለ እርግዝና ሳላወራት ከዚህ ቤት የምወጣበት በዚህ አጥር እንደው ብታስወጪኝ ብንወጣት እኔ አብረን እንጥፋለች።
እሺ።
ከዛ ከእሷ ጋር ተነጋገርና ተቀጣጥረን በለበስኩት ልብስ 100 ብር ይዘን ከዛች ከጓደኛዬ ጋር ዝም ብለን በማናውቀው ተሳፍረን ሄድን እልሻለሁ።
ወዴት ሄዳችሁ?
የሄድነው በደብረ ዘይት መንገድ ነው። ዝም ብለን ሄድን። እስከዛ ጊዜ ድረስ ግን ማርገዜን አልነገርኳትም ነበር። በጉዞ ላይም እያለን እና እየሄድን እያለን በኋላ ወረድን። የሆነች ከናዝሬት አልፈሽ ሄደሽ ነው ወረድን። ከዛ የምንገባበት አጣን ማለት ነው። እኔም እሷም እኔም ብላ ነው አብራ የወጣችው ማለት ነው። ከዛ የሆኑ ሰዎች አገኙን። ያለውን ታሪክ በቃ እኔ በግልጽና ግልጽ ነገርኩኝና ፍጹም እንደዚህ አይነት ደግሞ የማይፈልጉ ነበሩ እና አይዟችሁ ልጆች ብለው እኚህ ሴት አስጠጉን እሳቸው ጋር እና በጉልበታችን ልናገለግላቸው እዛ ቤት የገባ ነው ማለት ነው።
እሺ።
ሴትየዋ ጋር ሁለታችን ገባልሻለሁ። እኔ ጽንስ ይዣለሁ። ያ ነገር እያደገ መጣ ማለት ነው። በቃ አንድ ቀን ነገርኳት
እሺ።
እንደዛ እንዳደረገኝና ተመልሳ ሄዳ የምትነግረው እሷ የምታስገድለኝ መስሎኝ በቃ በጣም ፈራት ነበረ። እና እሷ ግን እጅግ ጥሩ ጨዋና ጨዋ ናት። እስቲ ተይኝ ምን ልበልሽ? እና እዛ ቤት እያገለገልኳቸው ሴትየዋ እንድኖር አደረጉኝ።
እሺ።
ጓደኛዬም አብራ መኖር ጀመረች። ጓደኛዬ ደግሞ ምንም ጽንስ ምንም ወጣት ናት እንደኔ፣ ተጨማሪ ስራ መስራት ፈለገችና እኔ እዛ ቤት እንድኖር እሷ እንድትሰራ ሆነና ወታ ትሰራለች። እሷ ለብቻ ወጣች፣ እኔ እዚህ ሴትዮ ቤት ቀረ። የተረገዘ ነገር መወለዱ አይቀርም። እዛ ሴትዮ ቤት እያገለገልኩ እጅግ ጥሩ ሴት ናቸው ሴትየዋ። እችም መሳይ ቤት ሰጥተውኛል። እዛ እያገለገልኩ እየኖርኩ እያለ ያው የምጥ ቀኑ መጣና ያች ጓደኛዬም እየመጣች ትጠይቀኝ ነበረ።
እሺ።
አንዳንዴ እሷንም ልቤ እንደው እንዳልናገራት አብራ መጥፋቷም እያስደሰተኝ ውስጤ ይጠረጥራታል። ለመሰለሽ ካላት ገቢ አንጻር ከምትመነዝረው ልቤ ይጠረጥርና ግን እኔ ምን ታደርጊዋለሽ ሁለት ነፍስ ሆኜ ምንም ቃል የለኝም። ቁጭት አለኝ በአባቴ የምጠረጥረዋለሁ ብዬሻለሁ።
አዎ።
እሱ ሁላ ተደራርቦ ያ ቀን ደረሰና በቤት ውስጥ ነው የተገላገልኩት። ወንድ ልጅ ወለድኩ።
እሺ። ወንድ ልጅ።
ወንድ ልጅ ወለድኩ።
እሺ።
እኛ ሴትየዋም አረሱኝ፣ እሷም እየመጣች ትጠይቀኝ ነበረ። ያ ልጅ እሱም መሳይ ሆኖ ወጣ። ደግሞ ባይገርምሽ ራሱ ሰለሞን አባቱ ይጥፋና ሰለሞንን ይመስላል አልኩሽ።
Okay። አቶ ሰለሞን።
ወልጄ ልጄ እዛ ቤት እያገለገልኩኝ እሷም እየመጣች እየጠየቀችኝ ልጁ 6 ወሩ ነው እና አንድ ቀን አስተኝቸው ልብስ አጠባ እያጠብኩኝ ደጅ አስተኝቸዋለሁ። እሷ ድንገት መጣችና ገብታ እያየችው እየተጫወተች እና ያን ልብስ ካሁን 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 ካሳደርኩት ይደራረባል ብዬ የራስ ገላ ደግሞ ይደክምሻል፣ ጨርሼ ልግባ እነሱ እያጫወተችልኝ ነው ብዬ ጨርሼ ስገባ እሷም የለች ልጅም የለም እዛ አልጋ ላይ። ከዛ ወዴት ልጠፋ? እሱ በጣም ያሳድደኝ ነበር።
እሷ ናት ግን እርግጠኛ ነሽ ይዛ ሄደችው?
እኔ እሷን ነው የምጠረጥር፣ ማለት ውስጠ ሚስጥሩን የምታውቅ እሷ ናት።
ለምን አልሽ?
ስለዚህ ልጄ ወለ እሱ ሰታ እሷ በደስ እንዴት ልበልሽ ቃልም ጠፋብኝ። በደስታ ትኖር ይሆናል አላቅም። ከዛ ወዲያ እሷ ተሰወረችብኝ ልጄ፣ የገዛ ጓደኛዬም ጠፋችብኝ እልሻለሁ። እና ልጄ ጮኩብሽ ብሶተኛ ሆኜ ነው እና ልጄን ራሱ ልጄንም ነው እና እሷን ወዴት ላግኛት?
ችግር የለውም። ኧረ
አንዳንዴ እማማ ሲልኩኝ ወጣ ብዬ ወደ ሱቅ እማገኛት መስል እሷን አያታለሁ። ህፃን ልጅም አያለሁ። ማንን ልጠይቀው ይሄ ሚስጥር? እዛ ጋር ትልቅ ታሪክ ከባድ ነገር ስለ አፌ ተሳስሮ ይኸውልሽ እዚህ ቀርቼ ልጅ አለው ልጄ እንጂ ልጅ አለኝ ወንድ ልጅ ልጄን አይቼዋለሁ። እና ሰለሞን እኔን በጣም በዳዬ ነው። ሰለሞን ገዳዬ ነው የኔ። ይኸውልሽ እና ይኸው ቁጭ ብያለሁ እልሻለሁ እንደዚህ ተሳስሬ ሁልጊዜ ደግሞ ይከታተለኝ ነበረ።
ምጠረጠራትን እሷን መውለዴንም የነገረችው ይመስለኛል። ልጄንም አንስታ የወሰደችው እሷ ይመስለኛል። አንድ ቀን
ቆይ አሁን ልጅሽን ከወሰደችብሽ በኋላ ፍለጋ እንኳን አልወጣሽም?
የወለደ ሰው ልጁን ይረሳል? እንኳን ልጁን እትብቱን አይረሳም።
እውነት ነው።
ልጄን ለመፈለግ እወጣለሁ አልኩሽ፣ ሲልኩኝ እወጣለሁ። አንድ ቀን እሱ በዙሪያዬ እኔን የሚከታተሉ ሰዎች ገንዘብ ስላለው እኔን የሚከታተሉ እኔን እንዲገሉ የሚልከው ሰው አለ። አንድ ቀን እሻገራለሁ ብዬ ስሄድ በእጁም ነው በያዘው ስለት ይኸውልሽ ታፋዬ ላይ ወቅቶኝ ይኸውልሽ ለእግሬ መንስኤ እንዲህ ሽባ ሆኜ እንድቀመጥ ያደረገኝ ሰለሞን ነው እልሻለሁ። ይከታተለኛል። ስለዚህ ያችን ጓደኛዬን እኔ ጠረጥራታለሁ። ልጄን ወይ ወስዳ ሰጥታለች ወይ ይዛው ጠፍታለች። በቃ ከእሷ ላይ አልወርድም። የኔ ልጅ ከመጣሽ ንገሪኝ ካልሽ ይሄን ሁላ ሚስጥር ነው የምነግርሽ።
አለ
ልጄን የምታገኝበት ምክንያት ነገር ካለሽም ብትፈልጊልኝ ይሻላል።
ቆይ እስቲ
በቃ ይሄ ነው ጉዳይ።
ቆይ
ይሄ ነው የባሰ ሽባ አድርጎኝ ያስቀመጠኝ የልጄ ጉዳይ ነው።
ቆይ አይዞሽ፣ ይገባኛል። እናትነት በጣም ትልቅ ፈተና ነው። ይገባኛል። ምጥሽ፣ ሁሉ ነገርሽ ይገባኛል። ቆይ አሁን ከዛው ጊዜ በኋላ ያቺ ጓደኛሽን ምንም ልታገኛት አልቻልሽ?
በፍጹም በፍጹም።
ሄደሽ ግን እዛ ቦታ ላይ ትሻታል
ምን ገንዘብ አለኝና በምን ምን መሄጃ አለኝና በየትኛውስ አቅሜ ሄጄ እሷን ፍለጋ ልሂድ?
እና
ስለመረረኝ ስለጨነቀኝ ነው ከእሱም ቤት የወጣሁት እልሻለሁ። ምንም ይዤ አልወጣሁ። የአባቴን ንብረት እንኳን አንድ ነገር አካፍለኝ አላልኩትም። በሱ ንብረት ነው እዚህ የተቀመጠው። ልጄ ተይኝ፣ ከባድ ቁጭት ነው ያለኝ እኔ በሱ ላይ ተይኝ። እንደገና ደግሞ ዳግም ጭራሽ በወለድኩት ከአንጀቴ በወጣው ልጄ ደግሞ ይኸውልሽ ዳግም በደል። ለዚህ ነው ልጄ የምጮኸው፣ ወድጄ አይደለም።
አይዞሽ፣ ገብቶኛል እናቴ፣ ገብቶኛል፣ ገብቶኛል። እኔ እስቲ ሌላ የምታስታውሺው ነገር ካለ ስለ አቶ ሰለሞን ወይ ደግሞ ስለ ወይዘሮ ዘነቡ የምታስታውሺው ነገር ካለ እስኪ ሌላ ማለት መቼም እንዲህ ዝም ብላችሁ ጓደኛማቾች አልሆናችሁም አይደለ?
እና ልጄ
ከዘነቡም ጋር
አዎ ትመጣለች አልኩሽ እኮ። እኛ ቤት የእኛ ቤት ነው፣ የአባቴ ቤት የእሱ ቤት አይደለም። አፈር አባቱ ይብላና የእሱ ቤት የአባቴ ቤት ነው ልንገርሽ።
እሷ ምን ነበረ
ትመጣለች አልኩሽ፣ እሱ ጋር ትመጣለች። እንደዚህ ቡና ሲካደም ምን ሲል ቡና ቁርስ ትሰጣለች ምናምን ትላለች። ቤተኛ ልብሱን ታጥባለች ምን ትላለች አልኩሽ። የመጋረጃ ምናምን አታውቂም አንቺ ልጅ፣ እኔ በለፈልፍ ምንንም አታውቂም።
አላውቅም።
ብዙ ብዙ የሚሰራለ እሱን እሱን ትሰራ ነበር ዘነበች እና እኔ እንደ እህቴ ጓደኛዬ ነው ማያት እና በዛ በጨ እንዳትናገሪ ባለኝ ሰዓት ደግሞ ይገለኛል ብዬ የአባቴን አንድ ሽጉጥ ብቻ ወትፌ ጠፋሁ እልሻለሁ። ገንዘብ ንብረት አላነሳሁም እኔ እልሻለሁ። በቃ ስለዚህም ያሳድደኛል እሱ ካለሁበት ባልታወቀ ሰው አልኩሽ ታፋዬ ላይ ተወጋሁ እልሻለሁ ልጄ። ስለዚህ
አይዞሽ አይዞሽ
የወለድኩት ልጅ ቢኖር ኖሮ ይህን ጊዜ ሁሉንም እንትን ይልልኝ ነበር። ልጅ አለኝ እልሻለሁ። መሀን አይደለሁም ወልጃለሁ። ግን ሳልሞት ከተቀበርኩ ወይ ከልጄ ወይ ከአባቴ ንብረት ወይ ከአባቴ ቀዬ ያልተቀመጥኩ ሴት ነኝ። እና ይሄ ነው ታሪኩ የሰለሞን። ሰለሞን ብዬ ጠራሁት ደግሞ እና እሷም እንደሱ ነው።
አይዞሽ አይዞሽ።
ልጄን ያጣሁት እሷ ቤት መገብታ ከሄደች በኋላ ነው።
ወዲያው ግን ለመከተል እንኳን አልሞከርሽም?
ሰው ቤት ያለ ሰው ምን ብሎ ይጠረጥራል? ጓደኛዬ ምን ብዬ ልጠርጥራት? ምን ብለሽ ትጠረጥሪያለሽ?
ቆይ እሺ፣ አሁን መጥፋቱንስ እንዴት ነበር ያረጋገጥሽው ታዲያ?
በቃ ሽንት ቤት አልቀረኝም ፍለጋ ያዝኩት። ሴትዮዋንም ጠረዳ ግን የሚያረጉ ሴት አይደሉም። እጅግ ጥሩ እጅግ ጨዋ አብረውኝ ነው ያለቀሱት። ሴትዮዋም አላዩት እኮ ሴትዮዋም አብሮ ጎረቤት ሰብስበው ተረበሹ። ብዙ እናደርግ ሲሉ ተዋልኩ። እኔ ህጋዊ አይደለሁም ህጋዊ አይደለሁም የምልሽ እየፈለገኝ ነው ይሄ ሰው ያለው። ስለዚህ ልጄንስ እንዳትናገር ያለ ልጄንስ እሱ ያሳድጋል ብዬ አልገምትም። ቢገልስ በምን አምነዋለሁ? አምኖ ገሎ ጓሮ ቢቀብረው በምን አምነዋለሁ? መሰደዴን እወደዋለሁ። እና እንግዲህ የወሰደውን ፈጣሪ ወቀው እንጂ ማማስ ጥሩ ሰው ናቸው። ማማ የህዝብ እናት ናቸው ልላቸው አልችልም። በጣም ፈልገዋል። እሳቸው በሚስጥር ፈልገዋል ፈልገዋል። እና ይኸውልሽ እያልኩ አለሁ። በቃ ሰውነቴም አልሰራ አለ። ከዛ በኋላ ሰለሞን ነው እንዲያደርገኝ። እኔ ሰው ልኮ ገንዘብ ያለው ሰው ብዙ ማድረግ ይችላል። ገንዘብ ከሌለሽ ወይ እውቀት ይኖርሽ ወይ ገንዘብ ይኖርሽ ስትኖሪ ልጄ አንቺ ልጅ ነሽ። ስለዚህ ይሄ ነው። ቤተሰብሽ ደግሞ አይበተንብሽ፣ አይሞትብሽ እልሻለሁ። ሁለቴ ሶስቴ ገደለኝ ሰለሞን በአባቴ ስም ደግሞ ይህች ትከዳኛለች ብዬ አልጠረጠርኳት። ግን ገንዘብ ያው ከእሱ ጋር እንደሚገናኙ በቃ ልቤ ይነግረኛል እንጂ በምን አቅሟ አብረን ተሰደን ከየት አምጥታ እሱን የማሳደግ አቅም ይኖራታል አይኖራትም። ግን ጉዳይ አለ ብዬ ውስጤ ይለኛል አልኩሽ። ሁሌ ተቀምጬ የማስበው ልጄ ነው። እኔ ልጄ ከፊቴ ተለይቶ አያውቅም። እዛች አልጋ ላይ አድርጌው ምነው አዝዬው ባጠብኩ እላለሁ፣ ምነው እዚች ጋር እላለሁ፣ ብዙ ነገር እላለሁ። እና እግዚአብሔር ይስጣቸው እኚህ ሴት ያጽናኑኛል። ህፃናት ባየው ቁጥር በቃ ያ ልጅ ይመስለኛል። አሁን አድጋ ይሆን ምን ሆነ ይሆን እንደኔ እዛኛው ቤት እዚኛው ቤት ተላላኪ የሆነ ይሆን እያልኩኝ ብዙ ነገር አስባለሁ በልጄ እልሻለሁ። ልጄ በቃ ንገሪኝ ካልሽ ይሄ ነው ሙልጭ አድርጌ ነገርኩሽ። በቃ ይሄ ነው የኔ ታሪክ፣ የኔ ታሪክ ይሄ ነው። እና ልጄ ይህ ሰለሞንን ሳይሆን ልጄን የምታገኝበት ካለሽ የምትረጂኝ ከሆነ ልጄን ብቻ ለአንድ ቀን ልየውና በቃ ካለ አፈላልጊልኝ ልጄ።
እውነት
በቃ ይሄን ሁሉ ሀገር አቋርጬ መጥቻለሁ ብልሻል። ይሄን ታሪክ ስሪልኝ፣ በቃ የልጄን ታሪክ ስሪልኝ። በቃ ያ ነፍሰ በላ ነው።
በቃ አሁን ተረጋጊ። እንግዲህ አንዴ እግዚአብሔር ያመጣው ነው ይሄ ነገር፣ ያው ምንም ማለት አይደለም። እሱን መሳሪያ አንሺልኝ
እሺ ልጄ
እስኪ ረጋ በይ። በእርግጥ ታሪክሽ በጣም ነው የሚያሳዝነው የምር እኔም በጣም አዘንኩ፣ በእውነት በጣም ነው ያዘንኩት።
በጣም ከአባቴ ስንት ካሬ ሜትር ቤት ያማረ ብዙ ነገሮች አሉ። ይኸውልሽ ልጄ እችን አንጠልጥዬ ነው የተሰደድኩት። ቤት አንዴ በጡት ያረጋታለሁ፣ አንዴ በጀርባዬ፣ አንዴ በብብቴ እያልኩኝ ይኸውልሽ አባቴ ደግና ጥሩ ሰው ጀግና ነበር። እኔም እንደ ጀግንነቱ አንዴ በሹራብ እያደረኩ ይኸው አብራኛለች። እማማ እንኳን አያውቁም፣
ሽጉጥ እንዳለሽ
እማማ እንኳን አያውቁም፣ ማንም አያውቅም። በቃ ለዚች እሞታለሁ አልኩሽ። በቃ እችን የነጠቁ ይለት ነው እኔ የምሞተው፣ አልነጠቅም። ይኸውልሽ ከዚች ጋር እኖራለሁ። አንዳንዴ ምን በደፋው ትልና ግን የአባቴ ንብረት ደግሞ ብዙ አለ። ቀንን ቀን ይክሰዋል ልጄ። ገባሽ?
ለምንድን ነው ታዲያ ትራስ ስር የምታረጊው?
ከስንት ንብረት
ደህና ቦታ አታስቀምጪም?
ጠባቂ ማን አለኝ? ማንም የለኝ። ይችና እኔ ነን። ንብረቴም ሀብቴም ሁለመናዬም እኔና እሷ ነን። በቃ እኔ ስጠፋ እሷ ትጠፋለች። ያ ነው የአባቴ።
የሆነ የምትፈሪው ነገር ግን አለ ትራስ ስር የምታረጊበት ምክንያት።
አባቴ ጥሩ ሰው ነው። እፈራለሁ። አሁንም የመጣ የሚያስፈራራኝ እንዳታወሪ እንዳትናገሪ፣ ዛሬ ምን እንደሆነ እኔ እንጃ አንቺ እንደሱ ምን እንደቀባሽኝ አላውቅም። ቀብተሽኝ ይሆን ልጄ? እንደዚህ መለፈለፈው ተተረተርኩ ብዙ
አይ እሱማ ለሰው እኮ ሰው ነው መድኃኒቱ አይደል እንዴ?
እናውቃለሁ።
ለሰውም እኮ ሰው ነው መድኃኒቱ።
እንደሱ ሽባ አድርጎኝ ደጃዋ ላይ እግዚአብሔር ይመስገን እኝን አሮጊት እግዚአብሔር ይስጣቸው እና ብዙ በደል አለኝ ልጄ፣ ብዙ ታሪክ ነው ይኸውልሽ፣ ነገርኩሽ፣ ጨርሼ ነገርኩሽ ልጄ። ይሄ ነው።
ቆይ አሁን እንዳይምታታብኝ ደብረ ዘይትም የሆኑ አሮጊት ቤት ነበራችሁ፣ ከደብረ ዘይት አለፍ ብላችሁ አሁንም ሰው ነው ማለት ነው የሚረዳውት?
አዎ ነበር። አዎ እኔ ታዲያ እግር የሌለው ሰው ምን ይረዳዋል? እድሜ ለመንደሩ ሰው። አንዳንዴ ደግሞ ነጠላ ያመጡልኛል፣ እቋጫለሁ። እጄ ደህና ነው፣ ከወገቤ በላይ ደህና ነኝ፣ እቋጫለሁ።
አዎ እሺ፣
አንዳንዴ ዓይንሽን ተኮር አድርገሽ መመልከት ስራውን ልሞክረው ማለት ይጠቅማል።
አዎ።
ይኸውልሽ አንዳንዴ ነጠላ ሲያመጡም ደግሞ እኔ ይህችን ቋጭና ቡና ገዛ ያፈሉልኛል። በዛው በሰው እርዳታ የሚያውቁኝ እዚህ አካባቢ ማማ ጋር የሚያውቁኝ ሁላ ይረዱኛል። በቃ በጣም ያዝኑልኛል እልሻለሁ።
እዚህ ጋር ያሉት እማማ ሌላ ናቸው፣ ከደብረ ዘይቷ ውጪ ናቸው አይደል?
አዎ እኚህ ያስቀጠሩን ኑ ብለው ያስገቡን ናቸው።
የት ያስገቧችሁ?
እንደዚህ ቤት ግቡና ብለው እሷም ሌላ ስራ እንድትሰራ እኔ ከእሳቸው ጋር እንድቀር ያደረጉ።
ቆይ አሁንም ተምታታብኝ። ቀጥታ ሄዳችሁት ወደ ደብረ ዘይት ነበር።
ደብረ ዘይት ነው
ከዛን ከደብረ ዘይት አለፈ ብሎ ነው ያልሽኝ።
አለፍ ብሎ ነው።
እዛ የኖራችሁት ምንድን ነው ታዲያ?
እዛ ትንሽ ቀን ኖርን።
ለቀን ነው እዛ የተኖረው፣ እዚህ ነው ከዛ ውጭ የተኖረው።
አዎ እንጂ መኖሪያ አዎ። ከዛ እኔም አዎ እዚህ ቤት ነው ማለት እኔ ወደዛ ወደዚህ ማለቱንም አልፈለግኩኝ።
የወለድሽውም እዚህ ነው።
ብዙ ስራዎች አሉ፣ ሻይ ቤት፣ ቡና ቤት፣ በጣም እንዴት ልበልሽ ከቤት ወጥቶ የማያውቅ ሰው አንድ ቦታ ማረፍ እንጂ የሚፈልገው መንቀዥቀዡ በቃ ውስጤ ፈራ። እንደገና ጽንስ ይዣለሁ ብዬሻለሁ። ያም ሚስጥር ነው ለኔ። ስለዚህ ያለብኝ አንድ ሰው ጋር ብዬ እግዚአብሔርም ደጓን አጋጥመውን አግኝተውን ከመንገድ ላይ ወደ እሳቸው አረፍን። በቃ እኔን አስቀሩኝ፣ እሳቸው ልሻለሁ አስቀርተውኝ ሆዴ በጣም በጣም የማይገኙ እናት
በጣም መልካም እናት ናቸው። ስለዚህ አሁን እዚህ ቤት ውስጥ የምትኖሪው የእሳቸው ቤት ውስጥ ነው።
የእሳቸው ቤት ነው፣ የማማ ቤት ነው። ልጄን በመጥፋቱ እጅግ አብረውኝ እስካሁን ድረስ አብረውኝ እንዳዘኑ ነው እሳቸው። ይሄ
ልጅሽ ከጠፋ ምን ያህል አመቱ ነው?
አሁን ታህሳስ ሲመጣ እንግዲህ 27 ይሆነዋል። ልጄ ትልቅ ነው እኮ
27 ዓመት በኋላ።
27 ዓመት እህ ማለት እስቲ እንኳን ሽባ ምላሴም አለመቆረጡ አለመድከሙ 27 ዓመት ሙሉ ውስጤ ስተኛም ስነሳም ልጅ አለኝ ነው። ሁሌ የሚመጣ ሁሌ የማገኘው እማየው ይመስለኛል። እና ሁሉ ጊዜ በሯን ስከፍት ወይኔ ልጄ ልጅ የሆነ ነገር ሲሄድ የኔ ልጅ ይሆን ልካው ነው አሸክመው ነው በቃ ምን ልበልሽ፣ እኔ መግለጽ አልችልም። ጣራ ቀጥቅጥ ብለው ይሆን ምን ልበልሽ፣ ልጄ በቃ ወድቆ በቃ አይዞህ የሚለው እርቦት በልቻለሁ ብሎ መልስ ሲሰጥ ሰው ጋር የተጠጋ እኮ ሳትበይ በላው ነው የምትይ፣ ሆዳም ትባያለሽ። ውስጤ ነው አልኩሽ። እና ሰዎች ጥሩ ነገር ባመጡልኝ ቁጥር
አይዞሽ።
ከልጄ ጋር በበላ የእኔ አላወጣውም በልቤ እኔ ልጄ ብትኖር እላለሁ። በቃ ኖሮ ይሆን ምኑ ጋር ደርሰ ይሆን በቃ ውሃ ወስዶ ይሆን እላለሁ። እንደው አድገህ ተልከህ በቃ የሚታየኝ ሲላላክ ነው ልጅ በቃ ተላላኪ አድርገው የሸጠችውም ይመስለኛል። እንደገና እሱ ጋር ሆኖም ደግሞ የኔ ልጅ ነህ ሳይለው እንደዚሁ ተላላኪ ሆኖ እንደኔ አገልጋይ አድርጎት በገዛ ባያቱ ቤት አገልጋይ ሆኖ ይላል። ልቤ ደግሞ በቃ ልቤ ነው የሚለው አይኔ ያላየ ወይ የነገረኝ የለም። ውስጤ ግን በቃ የልጄ መንከራተት በቃ ልጆች ባየው ቁጥር ልጆች እድሜያቸው እንዲደረሰ ሲባል የኔም ልጅ አሁን እኮ እንዲሆነ እና የሰው ቁመት ልጆች እያደጉ ሲሄዱ እነሱን አይን አይን ማየት የኔም ልጅ እኮ ለማን ላውራው ለራሴ አወራለሁ። እንዲህ ሆኖ እኮ አሁን ደልቶ ይሆን እላለሁ። አሁን ወልደ ይሆንም እላለሁ። አንዳንዴ ደግሞ ጠገብ ሲያደርገኝ ወልዶ ይሆን ተደላድሎ ይሆን ማን ይነግረዋል? እናት አለህ ብለው ይሆን ብላ ይሆን ወይ ለሌላ ሰው ሸጠው ነው እላለሁ። ሸጣው ይሆንም እላለሁ። ይኸውልሽ እና ከባድ ነው።
በጣም በጣም
ከስንት አንድ ጥሩ ሰዎች አሉ ልጅ የሚያሳድጉ፣ ከስንት አንድ ደግሞ ከባድ ነው። ሕፃን ልጅ ተንበርክኮ እግር እንዲያጥብ ይደረጋል፣ ሳህን እንዲያጥብ ይደረጋል። እና ተይኝ እኔን ነገር
አይዞሽ።
እና ልጄን ካገኘሽልኝ እንደው ልጄን ካገኘሽልኝ መድኃኒዓለም እኔ ምን ብዬ ልበልሽ፣ ብድሩን ይክፈልሽ። እኔ ሌላ ላንቺ ይሄን አረጋለሁ አልልም፣ ይሄን አረጋለሁ አልልም። እሱም ውስጥ እኮ ይነግረዋል፣ ልጅ እኮ ውስጡ ይነግረዋል። ገባሽ? እንደው እሷ እንደው ልስጣት ልጇን ብላኝም ይሆን ይሆን እላለሁ፣ ወይ እሷ ሞታ ይሆን በቃ ይሄንንም ብዙ አስባለሁ። ሀሳብ በሀሳብ ላይ መደመር ነው እንጂ መፍትሄ ያገኘሁበት ዘመን የለኝም እልሻለሁ።
እውነት ነው።
በቃ ይሄ ነው ታሪኬ። ሌላ እኔ ለበጎ ከመጣሽ መፍትሄ አምጪ ከሆንሽ ነይልኝ ሁልጊዜ እላለሁ ልጄ።
እመጣለሁ። ከዚህ በኋላማ ዘመድ ነን፣ በቃ ጠያቂሽ ነኝ።
አዎ
እስቲ ታዲያ አሁን ያለውን ኑሮሽን ማን ነው የሚረዳሽ?
ጎረቤት
Okay።
ጎረቤት እግሬ አይሄድም እግሬ አይሰራም።
ምግብም ምንም ምንም አብስሎ ነው የሚሰጡሽ?
አዎ ማማም ማማም የሚል ሰው ሁላ ይረዳኛል።
ማማም አሉ።
እግዚአብሔር ይስጣቸው፣ እሳቸው እግዚአብሔር ይስጣቸው። አውጥተው ጎዳና አልጣሉኝም። ያኔ ለሳቸው ሳገለግል እንደነበረ ስለሚረዱ ስንት ጥሩ ሰው አለ፣ እንዲህም አለ ከቤቴ አውጥቶ እንደወጣ ልቤን ያሸፈተው በገዛ አባቴ ቤት። እሳቸው ግን አላደረጉም፣ አልተዋለዱም እሳቸው። እና ይሄው አለሁልሻለሁ።
ያው እንግዲህ በጣም የሚያሳዝን ታሪክ ነው ያለሽ፣ በእውነት አዝኛለሁ። ግን ለምንድን ነው አሁን ቤትሽም እንደማየው ሶኬትም አይታየኝም፣ አንድ አምፑል ነው ያለሽም። ለምንድን ነው ጨለማ ውስጥ ራስሽ የምትከቺው?
አይ ልጄ የደላሽ እንዳልልሽ ይህን ሁሉ ሀገር አቋርጠሽ ሰው ጠያቂ ሆንሽብኝ። እግዚአብሔር ይስጣቸው እኚህ ሴት እጅግ ጥሩ ናቸው። እኔ ሰው እንዲያየኝም አልፈልግም። ብዙ ሰው ሲያወራኝ፣ ሰው ማማን ብዙ ሲያወሩ እንደ ምነው ወጡልኝ ብዬ ብቻ አሁን ከፍተሽ የገባሽባት በር እዛ አላበራም። መብራቱን እንደውም መብራት ስትይ ትዝ አለሽ። አላበራም፣ ጨለማ ውስጥ ነው የምሆነው። እኔ በቃ ቁጭ ነው የምለው። ሰው ያስጠላኛል አልኩሽ። ከማንም እና ማንም አይመጣብኝ። እኛውም ማማ ናቸው ምግብ የሚያቀብሉኝ ሰው የሚረዳኝም እዚች ጋር። ከዛ ወጥቶ እሄዳለሁ። እንደገና ደግሞ አንቺ ሰው ስትሆኚ ቤትሽ መጽዳት አለበት፣ አንቺ መጽዳት አለብሽ። ስለዚህ ያኔ ሰው ይጠቃሻል እኮ አይሽ። እንደሚታየው የቤቱ ሽታ እንደው ምን አለሽ ይኸውልሽ፣ ዝም ብሎ ኑሮ ኑሮ ከመቃብር ኑሮ ነው የሚባለው። ብቻ እንደሱ ነው የምኖረው። እና
እሺ ቆይ መጸዳዳትስ ምናምን እንዴት ነው?
አይ አንቺዬ ይሄ ካርቶን የተካደነውን አታይም? በቃ እንግዲህ አንዴ መጥቻለሁ ብለሻል። እግዚአብሔር ልኮሽ መሰለኝ እኔ ወደ እኔ ልትመጪ የቻልሽ። እዚህ ውስጥ ገብተሽ ስላናገርሽኝ ብቻ እጅግ አመሰግንሻለሁ።
ኧረ ምን አደረግኩ? በስመ አብ።
አዎ እንደገና ደግሞ ወጥቼ እንዲል እንዲህ ሴትስ ቢያስወጡኝ ብዬ ደግሞ እፈራለሁ እኮ። ስለዚህ ዝችው አሳዝናቸዋለሁ። ገባሽ? ሌላ ዓለም አይታየኝም፣ ምንም ዓለም አይታየኝ። ያ ልጄ ብቻ ግን ሁሌ ይታየኛል። እና እንዴ ማለት ለራሴ ነው ወሬን የማወራው። እንግዲህ ፈጣሪ ያውቃል። እግዚአብሔር ያክብርሽ። አንቺም ውስጥ ገብተሽ እንድትናገሪ ላደረገልኝ መድኃኔዓለም እሱ ፈጣሪ ከአንቺ ጋር ይሁን፣ እንደኔ አይድረስብሽ።
አይዞሽ።
ይሄ ነው ታሪክ። እንግዲህ እግዚአብሔር አንቺንም ፍጻሜውን ካመጣሽ ቸሮን ያሰማን። እንግዲህ ሌላ ምን እላለሁ?
አሜን አሜን። ያው እንግዲህ ከዚህ በኋላ አንቺም ልጅሽን እኔም ልጅሽን የምፈልግበትን ያው ፈልጌ ደግሞ ፈጣሪ ከረዳኝ ይዤ የምመጣበትን
እግዚአብሔር ወይ አርጋሹ ልጄ እንደገና አንቺን ላንገላታ ወይ አንተ መድኃኔዓለም እምዘክርህ ዳዴ ብዬ አንተን መበረከከው ጠዋት ማታ እውነት ልታረጊው ነው?
እፈልገዋለሁ።
እውነት ልፈልግልኝ ነው?
እንዴ አዎ እፈልገዋለሁ፣ በእውነት
አረ ልጄ እንደው አደራ ጓጉተሽኝ እንዳውቃ እውነት ታረጊዋለሽ?
አይ እፈልገዋለሁ። እንግዲህ አረገዋለሁ፣ በእውነት በእውነት አዎ በእውነት አረገዋለሁ።
እውነት ነው። እንደ እውነት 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 መድኃኔዓለም ካረገው እንደው አንቺም እውነተኛ ልጅ ከሆንሽ ልጄ ተባረኪልኝ።
አሜን።
እችን ድምፅ ነው የምጠብቀው። እውነት ታረጊዋለሽ?
አይዞሽ። ኧረ አደርገዋለሁ እውነት።
እንደው ታረጊዋለሽ? እስቲ ማይልኝ እንደው እስቲ ሞች በይኝ።
ኧረ በስመ አብ እንዴ አረገዋለሁ።
ኧረ ተይ እውነት እንደው ልጅ አደራሽ፣ እንደው የልጅ ነገር ገና አልወለድሽም።
እኔ እውነት አረገዋለሁ። ፈልጌም ቢሆን አመጣዋለሁ።
እንደው ስትወልጅ ግን እኛ ሴት እዛ ጋ ቁጭ ብላ ያለችው ትይኛለሽ። የልጅ ነገር በጣም በጣም ነግራት አምጪልኝ ልጄን፣ እንደው ምንም ፈልገሽ እንደው ከየትም ከየትም ተነጋግረሽ አምጪልኝ የኔ ልጅ፣ ከየትም ተነጋግረሽ።
አይዞሽ አይዞሽ አይዞሽ። እሺ እሺ። አንቺም እንግዲህ በጸሎትሽ አግዥን።
እሺ እሺ ልጄ ልጄ እንደው አድርጊው እንደው የእውነት
ያው ታሪክሽን በእውነት ልብ የሚነካ ታሪክ ነው። ለብዙዎች ትምህርት ይሆናል ብዬ ተስፋ አደርጋለሁ ያንቺም ታሪክ።
እሺ የኔ ልጅ እሺ።
እንግዲህ እግዚአብሔር ደግሞ ይህንን ነገር አንዴ ካመጣው ያው ከዚህ በኋላ ያለውን ነገር ማስተካከል ነው እንጂ ያለብን ራሳችንን አስጨንቀን ራሳችን እንደዚህ በጨለማ ውጠን ለውጥ አናመጣም አይደል እንዴ?
አዎ
ይገባኛል፣ ህመምሽ ምን እንደሆነ ታሪክሽ ምን ይዞብሽ እንደመጣ ይገባኛል። ከዚህ በኋላ ግን ስለተነፈስሽው ቀለል ይልልሻል።
አዎ
ስለዚህ ከዚህ በኋላ ያለውን ህይወትሽን እንግዲህ አይምሮሽን ሰላም አድርገሽ የምትቀጥይበት፣ እኛም እንግዲህ ያው የምንደክም ሰዎች አይደለንም፣ ልጅሽን ፈልገን የምናመጣበት ስለሆነ ያው እንግዲህ እግዚአብሔር እንዲረዳን አንቺም ጸሎት አድርጊልን።
እሺ እሺ ልጄ እጸልያለሁ ልጄ።
እስቲ
መቼም ሴት ነሽ አንቺ ልጅ ነሽ። ይኸውልሽ አውቀሽ ሳይሆን ሳታቂ እኔ የሚቆጨኝ ይኸውልሽ በሽታው ነው የቀረብኝ። ቀብጬ ቢሆን ምን ብዬ ቢሆን ያን ታሪክ ተፈጥሮ እንደገና ደግሞ እንዳታወጫት ማለት ይሄ አያምም።
በአባቴ ቤት እንጀራ በልቶ ሀብቱን አግኝቶ ምን ብሎ እንደገና የዛን ሰውዬ ልጅ እንደዛ ደፍሮ አብረን ተኝተን ምን ብለን ያ ጉዳይ ሲፈጸም እንዳታወጫት ማለት ለእኔ ህመም ነው የሆነብኝ። ይኸውልሽ መራቄ ምነው በገደልኩትም እላለሁ ሁል ጊዜ። እና ይሄ ያማል አያምም፣ ሳይቀብጡ ሳልቀብጥ እንደገና ደግሞ ልጄን እንደገና የእኔ መንከራተት ቀርቶ የወለድኩት ልጄ ደግሞ እንደገና እንክርት እንደገና በጉልበት ያሳድገዋለሁ ብዬ የተነሳሁትን ልጄ እንደገና ደግሞ መወሰዱ ያማል አያምም።
ያማል ልክ ነው። አይዞሽ አይዞሽ።
እና ልጄ አደራሽ ቃልሽ አይታጠፍብኝ በመድኃኒዓለም ይዤሻለሁ።
እሺ እናቴ እሺ። ኧረ በስመ አብ ኧረ ተይ በቃ እሺ፣ አታልቅሻ።
እንደው አደራ ልጄ፣ እንደው ለማንም አላወራው ለመድኃኒዓለም ነው። እችን በር አልዘጋም አንቺ እስክትመጪ እኔ እጠብቅሻለሁ።
ኧረ እንዴ እንደሱ ሳይሆን
ዓመት የሚፍጅ 6 ወር የሚፍጅ እጠብቅሻለሁ ልጄ።
እኔ እመጣለሁ፣ እኔ እመጣለሁ።
አዎ እሺ እሺ እናቴ።
እሺ በይ እስቲ ልዝጋውና
አዎ እስኪ
ከአንቺ ጋር እንቀጥላለን ጨዋታችንን።
እሺ እማዬ፣ እሺ እናቴ፣ እሺ
እሺ እንግዲህ ተመልካቾቻችን በወይዘሮ አስካለ ቤት ያደረግነው ቆይታ ይህንን ይመስል ነበረ። ያው በጣም የሚያሳዝን ታሪክ ነው የሰማሁት በእውነት የነበረው ነገር በጣም ከባድ ነው። ልጇን አታለች፣ አካል ጉዳተኛ ሆናለች። እንዲሁም ደግሞ የአባቷንም ንብረት ቤቱን፣ ሁሉ ነገሯን አታለች። ስለዚህ ይቺ ሴት በእንደዚህ አይነት መልኩ እኔን ብታስተናግደኝ ምንም ማለት አይደለም ማለት ነው። እንግዲህ ተመልካቾቻችን የተፈጠረው ነገር ያንን ሁሉ ነገር የፈጠረው ይሄ ታሪክ ነው እና እናንተም ትረዳታላችሁ ብዬ ተስፋ አደርጋለሁ። እኔ በጣም ተረድቻታለሁ። እንግዲህ ከዚህ በኋላ ለወይዘሮ አስካለች ልጇን ፈልገን ምንመጣበት፣ ደስታን ይዘን ምንመጣበት ጊዜ ይዘን የምንመጣበት ይሁንላት ብለን እኛም ጸሎት እናደርጋለን። እሷም በጸሎቷ ታግዘናለች። ያው እንግዲህ እኛ ተስፋ አንቆርጥም። ልጇን ይዘን የምንመጣበት ቀን ደግሞ ደርሶ እመጣ ይሆናል። እንግዲህ እግዚአብሔር እንዲረዳን እናንተም በጸሎታችሁ አግዙን። እሷም ትጸልይልናለች። እኛም ልፋታችን ፍሬ እንዲያፈራ መጣበት ጊዜ እስከሚደርስ አሜን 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 አሜን።
ተባረኪ፣ እንደው ተባረኪ፣ እንደው ቃልሽ አይታጠፍ፣ እንደው ቃልሽ አይታጠፍ።
አይታጠፍም። አይ እኛ ቃላችንን የምንፈጽም ሰዎች ነን እና ያው እንግዲህ ከዚህ በኋላ ያለውን እግዚአብሔር ከረዳን ልጇን ይዘን የምንመጣበት ደስታን ብስራትን ወደ ቤቷ ይዘን የምንመጣበት ጊዜ ያድርግልን ነው የምንለው።
እሺ እሺ። እንደው ልጅ ምን አባቴ ላድርግሽ? እንደው የሚበላ
ተመልካቾቻችን እስካሁን የነበረን ቆይታ ይሄንን ይመስላል። እኔ ከእሷ ጋር ጨዋታ እንቀጥላለሁ።
ተባረኪ፣ ተባረኪ።
ከእናንተ ጋር ግን እዚህ ጋር ጨርሳለሁ። አሜን በሉ እንግዲህ እስከ ቀጣይ ቪዲዮቻችን። ከዛ በፊት ከቪዲዮ በፊት ግን like፣ share፣ subscribe በማድረግ የመፍትሄ YouTube channel ሁኑ። ዛሬም ቢሆን እንደወትሮ ኑ ችግሮቻችንን እናውራ፣ በጋራ መፍትሄ እንፈልግላችሁ የምንላችሁ።